እያረከኝ ነው? ቆይ ምን እያረከኝ ነው? ምን ስጦታ እንዲህ አርግተኝ ዶሮን ይዘህ እንዳትወጣ። እሱ ነው የፈራ ዋ አይኔ ጋር ዶሮን ይዘህ እንዳትወጣብኝ። እንቁላል 20 ብር እንቁላል ነው እንዴ? እንቁላል አሽጋ መጣ።
አይ ገምቼ የምሬን ነው።
በዚህ ሰዓት እንግዲህ የዓመት በዓል ሰዓት ስለሆነ የሚገምተው ነገር የለም። እንቁላል እና ዶሮ ነው እንግዲህ በዛን ሰዓት ዘይት ምናምን ነው።
ወርቅ ከላይ ከፀጉር እስከ ጥፍሯ ድረስ ወርቅ አለብሳት።
የእናቱ ውለታዋን ባወሳ እወዳለሁ፣ ደግነቷ ብዙ መሆኑን አውቃለሁ። ወላጅ እናት እኮ ፍጹም።
ሰላም ሰላም፣ የተወደዳችሁ ውድ የሚኪ family ቤተሰቦች እንዴት ናችሁ? ደህና ናችሁ አላችሁ ወይ? ሁላችሁም በያላችሁበት ሰላማችሁ ይብዛ። ለሁላችሁም እንኳን ደስ አላችሁ፣ እንኳን አደረሳችሁ። የህዳሴ ግድባችንም አልቋል። በዛ ላይ ደግሞ አዲሱን ዓመት ልንጀምር ዋዜማው ላይ እንገኛለን እና በውጪ ላላችሁት ያው እግዚአብሔር ፈቅዶ ወዶ ተመልሳችሁ መታችሁ ሀገራችሁ ላይ እንደዚህ የሚያምር አመት እንድትጀምሩ ላለሁኝ ቤተሰብ። ከዛ በፊት ሆስፒታል ትላንት ነበር የወጣሁት፣ መምጣት አልቻልኩም ነበር እና ያው ቤትም ጥያቄ ምናምን ሲበዛ ቪዲዮ መቅረጽ ስላልቻልኩኝ ነው ገባው ብዬ ያልመጣሁት ማለት ነው ቤተሰብ። እና ፈጣሪ ያው ፈቅዶ ምሮኝ ዛሬ በፊታችሁ የእናንተ ጸሎት ያው ረድቶኝ አግዞኝ በፊታችሁ መጥቻለሁና ከልብ አመሰግናለሁ። ስደውሉም የነበራችሁ ሰዎችም አላችሁ፣ ስለኔ ተጨንቃችሁ ሆስፒታል ድረስ ደግሞ መታችሁም የጠየቃችሁኝ ሰዎች አላችሁ አውቃለሁኝ። እናንተንም በጣም ከልብ አመሰግናችኋለሁ። ዛሬ እንኳን የመጣሁበት ምክንያት ዛሬ ዋዜማ ነው። በዋዜማ ደግሞ አዲሱን አመት ልንጀምር ነው። 2018 ልንገባ አንድ ቀን የቀረን፣ አንድ ምሽት ነው የቀረን እና በዚህ ቀን የሆነ አዲስ ነገር ላደርግ ፈለኩኝና ዛሬ ሚዲያ ይዤ መጥቻለሁኝ እና ፈጣሪ ይመስገን ዛሬ ቆሜ ይኸው እንደምታዩኝ ናፍቄያችሁ ምናምን መጥቻለሁኝ። ውድ ቤተሰቦቼ አዲሱን አመት ደግሞ በጋራ የሳቅ የደስታ እንዲሆንልን ቤታችንን subscribe እያረጋችሁ፣ like እያረጋችሁ፣ comment አስተያየታችሁን እየጻፋችሁልን አብረን እናድጋለን ማለት ነው ቤተሰብ። አሁን ወደ ቤት ልገባ ነው። Mother ከቅድም ጀምሮ ስደውልልኝ ነበረ፣ የት ሄደ ነው ምናምን ብላ ስደውል ነበረ። አብዛኛውን ስልክ አላነሳውም እና እኔ እያበደች ነው ቤት ማለት በቲሸርትም ነው የወጣሁት። አየሩም ቀዝቃዛ ነው ያው አውቃለሁኝ ለራሴ ጤንነት ነው፣ ግን አጋጣሚ ስለወጣው ነው። ስወጣ ሞቃታማ ስለነበረ ነው። ስገባ ግን እንደምጮብኝ አውቃለሁኝ። እና እሷን prank ና አዲሱን አመት ትልቅ ስጦታ ልሰጣት ነው በህይወቴ አስቤ፣ እናንተም ደግሞ አስባችሁ ታውቃላችሁ ይሄን ነገር ለቤተሰቦቻችሁ ማድረግ የምትፈልጉ አላችሁ። በተለይ ደግሞ ለእናታችሁ ምናምን ማድረግ የምትፈልጉን ነገር አለና ያን ነገር ቀድሞ ነበር ሳልታመም በፊት ነበር ሳስብ የነበረው እና ሰይጣን በመሀል ገብቶ እኔን ሆስፒታል አስገባኝና ያን ነገር ደግሞ ግዴታ ማድረግ ስላለብኝ ዛሬ በእናንተ ፊት ማደርገው ነገር አለ፣ ትልቅ ነገር። ቪዲዮን እስከ መጨረሻ የኔ ደስታ የእናንተም ደስታ ነውና ቪዲዮን እስከ መጨረሻ ይዩልኝ። አሁን እንሄዳለን። እንኳን አደረሳችሁ ተባባሉ። ሁላችሁም በያላችሁ በሰላማችሁ ይብዛ ቤተሰብ። አሁን ወደ ቤት ገባለሁኝ። Mother ን surprise ነው ማድረጋት፣ ትልቅ surprise አለ። ያን surprise ገብቼ mother ን አሳያችኋለሁ። ኑ ተከተሉኝ። በቃ አዲሱን አመት በአዲስ መንፈስ ይላል። እንኳን አደረሳችሁ ድጋሚ ነው እያልኳችሁ ያላችሁ። እንኳን አደረሳችሁ። ዛሬ እንሄዳለን ማለት ነው። ተከተሉ። ደስ ብሎኛል የምር። አረ የለችም። ዝጋው ዝጋው ዝጋው። ስማ አንተ እንኳን አደረሳችሁ በላቸው በላቸው። የት ነው የምታመልጠኝ? ዛሬ እኮ ላታመልጭኝ አታራርጭኝ። Mother እንዴት ነሽ? አለሽ?
አንተ ከየት ነው የምትመጣ?
አይ ልጆች ጋር ሄጄ ነው።
በዚህ ብርድ ባለፈው እንደዚህ በብርድ ታመህ በኢየሱስ ምን ነው?
ኧረ ሚዲያ አለ በእናትህ ሚስጥር አታውጪ።
አይ ታመህ አላት አለ በእናትህ ድጋሜ ሳድደና ብርድ ላይ
ይቅርታ ማለት አላሰብኩም። ስወጣ አላየሽኝም? ነፋስ ነበር።
ወይ ጉዴ ወይ ጉዴ! ና ግባ አሁን።
እሺ እገባለሁ። ሰላም አትያቸውም ቤተሰቦች?
እንዴት ናችሁ? ሰላም ናችሁ ወይ? የሚኪ ቤተሰብ እንኳን አደረሳችሁ።
እንኳን አደረሳችሁ።
ሰላም ናችሁ ወይ? እንዴት ናችሁ? እንኳን ለአዲሱ ዓመት በሰላም አደረሰን አደረሳችሁ።
እና ይቅርታ እሺ ስለወጣሁ ማለት ሳላስበው እኮ ነው የወጣሁት።
ሲጀመር ማለት ነው አየሩ ቀዝቃዛ ነው። እንዴት ትወጣለህ? ባለፈውም ታመህ ታውቃለህ። ረሳ እንደ ህመም እና ታዲያ?
አውቃለሁ እኮ ግን አንቺ ደግሞ አላስቸግርሽም ብዬ ነው። አሁን ስወጣ መጀመሪያ ሙቀት ነበረ። የምር አይ ለቤተሰብም ተናግሬያለሁኝ።
አይ ራስን ተጠንቀቅ፣ ብርድ ነው።
እሺ እጠነቀቃለሁ እኮ።
እንዴ አታናድደኝ። እሺ በመባል ነገር አታናድደኝ። እሺ በቃ ይቅርታ አድርጌልህ፣ ግን አሁን ኮትን ደርብ። እሺ እንዴ ኧረ በጣም
እሺ አደርጋለሁኝ። ዛሬ እንኳን ያው ቤተሰብ ይዤ መጥቻለሁኝ።
እሺ።
አንተ በእናትህ እናወራበት አጨቅጭቀን።
አቤት በሬ እኮ ነው የሚያክለው።
ዶሮ ገዛሻ?
ተገዛው በሬ ነው እና በሬ
በሬ የሚያክል ዶሮ ነው የገዛችው ማዘር። ስንት ገባ ግን ዶሮ?
1500፣ 1300። ደህና ነው።
እንደዛ ገባ።
ደህና ነው ዘንድሮ እግዚአብሔር ይመስገን።
ብር ከየት አመጣሽ?
ብርማ
ከየት አመጣሽ ብር?
ፈጣሪ አለ እኮ ይሰጣል።
ይሰጣል።
አዎ።
እንደዛ አይ እኔን ስታስታምመኝ ነበረ እና ብር እዛ ጨርሳለች።
አዎ።
እኔ ደግሞ ስገባ
ማጣበቃ እኮ አንዳንዴ ወርወር ማድረግ አስፈላጊ ነው።
አዎ እንግዲህ እና ማዘር የሆነ ነገር ልጠይቅሽ ነበር።
ማጣበቃ ምን ብር ነገር እንዳትለኝ፣ ብር ነገር እንዳትለኝ ጨርሻለሁ።
አይ ብር እንኳን አይደለም ብር አይደለም ግን በቃ በዓልም ደርሷል ታውቂያለሽ።
ምን?
እኔ ደግሞ በዚህ ሰዓት ወጣት ነኝ።
አዎ ደርሷል። እግዚአብሔር ይመስገን። ያው ነገ ነው።
ብር የለሽማ? ነይ እዚህ ጋር ይሁን ያው እኔ ቤተሰብ ፊት ለፊት ነው የምጠይቅሽ።
ባይኖረኝም እና
አይ ብር እንደሌለሽ የለሽማ።
የምር ነው።
በቃ ባለፈው የገዛሁልሽን የአንገት ሐብል ስጭኝና እሱን ልሽጥ።
አ የአንገት ሐብል ምን ነው ልጄ?
ምን ችግር አለው?
ምን ነው ልጄ? በኢየሱስ ምን ነው?
ምን ችግር አለው? አይ በቃ ብር የለኝም አለ ለበዓል አሁን ኪሴ ውስጥ ብር የለም።
ኧረ ተው። አይ። አይ ችግር የለም። ብር ተበድሬ ነው የምሰጠህ እንጂ ማለት ነው።
እኔ ደግሞ የአንገት ሐብሉን ነው
አታርግም። አይ አልፈልግም።
ምን ችግር አለው? አሁን ለእኔ ከኔ በለጠብሽ? እኔ አንድ የሰጠኝ ሲጀመር
አይደለም፣ ችግር የለም፣ ችግር የለም። ስጦታ ሰጠኝ፣ እኔ ብር ነው የምሰጠኝ እንጂ እሱ አይታስብም።
እኔ እሱን ነው የፈለኩት።
ኧረ አይታስብም።
ኧረ ማዘር በእናትሽ እነሱ ፊት አታሳፍሪኝ።
አይታሰብም፣ አይታሰብም። አይ ማሳፈር አይደለም።
አሁን ስጭኝና
አይ ይኸው መስታፈሻ እንደገና ሰጥቶ መውሰድ ማለት ይከብዳል በጣም።
እኮ ሌላ ጊዜ ደግሞ እገዛልሻለሁ ብር ሲኖር።
እንደዛ አይነት እኔ አማርኛ አልፈልግም። ምን ልታረግ ነው ሲጀመር አንተ ብር?
እኔ በቃ ያው በዓልማ ከልጆች ጋር ፈታ እላለሁ።
እቤትስ ፈታ አትልም ከኛ ጋር?
ኧረ ማዘር እድሜ ልኬን ከእናንተ ጋር
ኧረ ተው ተው፣ እኔ እንደዚህ አይነት እንዲህ አይነት አማርኛ አልሰማም። እኔ እንዳትነግረኝ እንዳንጣላ እንዳንጣላ።
አይ ስጭኝ በእናትሽ ስጭኛ ስጭኝ አይደለም ለምን አትሰጭኝም?
አልሰጥም፣ አልሰጥም። አልሰጥም። ስጦታ ነው በቃ ከኛ ጋር ቤት ያፈራውን ትበላለህ፣ ትጠጣለህ።
ለምን እኮ ኧረ ምንድን ነው?
ከፈለግህ ተቆጣ እንጂ ማለት ነው። አይ እንደዚህ አይነት እንኳን
እሺ ይዝና እሺ እየታረክሽ እሺ
ቤት አለ ላምጣ እንደ አለ ነገ ሻወር ገብቼ ከቀሚሴ ጋር ነው እ ኧረ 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 ተው ተው፣ ነገ አድርጌ
አዎ ስጭኝ ለምን ለበዓል እሺ ጮኒ እኮ አልበላም። ምንድን ነው? ኧረ ቤተሰብ ብያለችኝ ነው።
ማ ኧረ አልሰጥም።
አንቺ።
ነውር ነው ነውር ነው ይሄ።
ምን ችግር አለው? እሺ ከቤት ልውጣ እኔ?
ኧረ ነውር ነው። ኧረ እኔ አልሰጥም።
እሺ ገንዘብ ስጭኛ።
እሰጥሃለሁ ተበድሬ እንኳን ችግር የለም።
ተበድረሻለም። እሺ በቃ ከምትበደሪ ማለት ነው አሁን ሰው ፊትም ሄደሽ ገና ብር ከምትጠይቂ ያለውን አንጪና በቃ ፏ እንበልበት።
አይሸጥም አይሸጥም።
ምን ችግር አለው?
አይሸጥም። አይሸጥም።
እሺ ዶሮ ነው አውጥቼ ልሽጠው?
ሽጣው ከፈለክ ዶሮ።
ዶሮ ልሽጠው? ኧረ እሸጠዋለሁ። ይሄ እኮ ቢሸጥ አሁን ሸጠዋለሁ። እሺ ልሽጠው፣ ልሽጠው፣ ልሽጠው።
ዋ፣ ተው።
እሺ አዎ፣ እሺ።
እንዳናካ ዶሮ አንዴ ገብቷል።
እሺ። አይ አሁን እስካሁን ስቀልድ ነበረ። ያው ለዚህ አይደለም እኔ ትንሽ ላስቅሽ ብዬ ነው ላስደንግጥሽ ብዬ ነው እንጂ ምንም ችግር የለውም።
ነው? ኧረ ልቤን እኮ ድው ድው አደረክ።
እንኪ ያዢና ማለት ነው አናግሪያቸው። እኔ የሆነ ነገር ይዤ ልምጣ።
ማን ነው
እንኪ እነሱን አናግሪያቸው። የውጭ ቤተሰቦች።
የውጭ ቤተሰብ እንዴት ናችሁ? ልጁ እኮ እንዴ ደነገጥኩኝ እኮ እንደው ደነገጥኩኝ፣ አስደነገጠኝ አስደነገጠኝ። እንዴ ስጦታ
ነይ እዚህ ጋር ነይ። እያወራሻቸው ወደ
ምን እያረከኝ ነው? ቆይ ምን እያረከኝ ነው? እ? ምን ስጦታ እንዴ አርግተኝ ዶሮን ይዘህ እንዳትወጣ እሱ ነው የፈራ ዋ አይኔ ጋር ዶሮን ይዘህ እንዳትወጣብኝ።
ትጠረጥሪኛለሽ? እኔ
አይ ብርክ ያጣ ሰው እኮ ችግር ነው።
የምር
ብርክ ያጣ ሰው ኧረ አስቸጋሪ ነው።
እና አሁን ዶሮ ይዤ ልውጣ ነው?
ኧረ ተው ኡኡ ነው የምልህ።
እሺ አሁን ማለት ነው ለአንቺ የሆነ ነገር ገዝቼልሻለሁ።
ምንድን ነው ደግሞ?
በቃ የሆነ ነገር እኔ በቃ
ምን ብር ከታመጣ ብር የለም። ለዛ ባለፈው ሐኪም ቤት ቆየን።
እኔም ተበድሬ ነው እሺ አይ በቃ ይሄን ተይው፣ ከሰው ተቀብዬ የሚለው አሁን ማለት ነው።
ኧረ ተው፣ ተበድሬ እሺ
አይንሽን ክፈች እና እንኪ ይሄን ያዥልኝ።
ምንድን ነው?
እንኪ ይሄን ስልኩን ያዢና ማለት ነው አንዴ ላሳይሽ።
እሺ
ይሄ ምን ይመስላል?
እኔ እንጃ ምንድን ነው?
ገምች እስኪ።
እኔ እንጃ ምን እንደሆነ።
እሺ አይንሽን ጨፍኝ። እንደዛ ከሆነ እንትን ብዬሽ አሳይሻለሁ። እሺ አይታይማ?
ኧረ ምንም አይታይም።
አይ ገምች። አይ ቢሆን ነገር ይመጣልሻል ብዬ አስባለሁ። እንቁላል ስንት ገባ?
እኔ እንግዲህ እንቁላል 20 ብር። እንቁላል ነው እንዴ? እንቁላል አሽጋ መጣ።
አይ ገምቼ የምሬን ነው።
በዚህ ሰዓት እንግዲህ የዓመት በዓል ሰዓት ስለሆነ የሚገምተው ነገር የለም። እንቁላል እና ዶሮ ነው እንግዲህ በዛን ሰዓት ዘይት ምናምን ነው የሚመጣ ስጦታ እንጂ ሌላ እኔ እንጃ። እሱ ራሱ ይከብዳል።
የምር።
እውነት።
እሺ አሁን ክፈችሽ።
አንተ ከየት አመጣ?
ዘርፌ ነው።
ወይኔ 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 ከየት አመጣ አንተ?
አይ እኔማ ስላንቺ ነው የምር ይሄን ነገር።
እንዴት አሰብክን እንዳለለኝ?
ጆሮ ጌጥ ስለማታረግ ነው። ያው ጆሮዋን ያት በነገራችን ላይ ጆሮ ጌጥ ምናምን አትጠቀምም።
አድርጌም አላውቅም።
እና የገዛሁት ወርቅ ነው።
በተወደደ ወርቅ።
ወርቅ ነው። የምሬን ነው። ወርቅ ያው
ወይኔ ወይኔ ከየት አመጣ? ቆይ
በቃ አይ እኔ
ልታስደነቅን አውቀህ በኢየሱስ
አይደለም የምሬን ነው። እኔ ለአንቺ ማለት ነው ብዙ ነገር ማድረግ አለብኝ። አንቺ ለእኔ ብዙ ነገር ሆነሻል እና ይሄ ያንስሻል። ይሄ እኔ አሁን ሳልታመም በፊት ነበር ያሰብኩት ይሄን ነገር ታውቂያለሽ።
ወይ ወጪ ላይ ሆነ ታዲያ እንዴት አሁን
ተው፣ ወጪ መሆኑ አለ። እኔ ቢኖረኝም ባይኖረኝም አለ ህይወቴን እንደምሰጥሽ ታውቂያለሽ እኮ። ለዛ ያለኝን ነገር ምንም ይሁን ተበድሬም ይሁን ምንም ይሁን ግን ገዝቻለሁ። እና ይሄን እስቲ አርጊው።
እግዚአብሔር ይስጥ እንግዲህ። እሺ።
አርጊው እስቲ።
በስመ አብ።
እንዴት ነው? ደስ ብሎሻል?
በጣም ደግሞ እንዴት ነው የምታምረው?
አርጊው እስቲ። እና ያው እቃውም አለሽ ከፈለግሽ ሌላ የበዓል ጊዜ ምናምን።
ደግሞ እኮ አሁን ወርቅ በጣም ውድ እየተባለ እኮ ነው።
ውድ ይሁን ግን በቃ ምን ሺህ ዓመት አንኖርማ። ስንሞት በነገራችን ላይ ቤተሰብ ስንሞት አፈር ነው የምንሆነው። ቢያንስ ሲኖረን ብዙ ነገር ብናደርግ ደስ ይላል። በቃ ባላችሁበት ሁኔታ ላይ ሆናችሁ በቃ ማድረግ ያለባችሁ እንዳለ ነገር አድርጉ። ምንም በቃ ስለ ነገ አታስቡ። እኔ አሁን ኖሮኝ አይደለም በቃ የሆነ ያህል ጨማምሬ ከሰውም ተቃብዬ ነው ይሄን ነገር የገዛሁት። ምክንያቱም አዲስ ዓመት ደርሷል፣ ዋዜማው ላይ ነን ያለነው። ለምን ለእናቴ እንደዚህ አላደርግም? ለምን የበዓል ጊዜ ለምን ዝም ብሎ ጆሮ ጌጥ አድርግታ ትሄዳለች? ወርቅ አድርግታ ለምን አትኖርም? እና ቢኖረኝ ሙሉ አዘንጣታለሁ። የምሬን ነው። እና ይኸው ይሄንም አድርጊ።
ኧረ አመሰግናለሁ ልጄ። እንደው እግዚአብሔር ይባርክ። ውይ ያልታሰበ ነው ይሄ ወርቅ፣ በዚህ ሰዓት ወርቅ የጉሮሮም ሰው ተቸግረዋል። እግዚአብሔር ይስጥ። እሺ አመሰግናለሁ።
ችግር የለም።
እደግልኝ፣ እደግልኝ።
አርጊና አሳያቸው። ከዛም በኋላ ነገ ደግሞ በዓል ነዋ።
አዎ።
ነገ ደግሞ ሙሉ ከሀበሻ ቀሚስ ጋር ምናምን ለብሳ አሳያቸዋለሁ ማለት ነው። ለዛሬ ግን ያው እንደምታየው ልብስም አልለበሰችም። አጋጣሚ ስመጣ ነው እንግዲህ ያው ተዘጋጅተን አይደለም ቪዲዮ የሰራ ነው። አጋጣሚ ስገባ ነው ያው እንግዲህ እንዲሆና ለእናንተ ላሳያችሁ ብዬ ነው የገዛሁትን ነገር እና ወርቅ ገዝቻለሁኝ። ለእናቴ ምንም ነገር ሆናለሁኝ። እናንተም ደግሞ እንደዚሁ አድርጉ። በቃ ምንም አሰስቱ፣ ስለ ነገ አትጨነቁ። ሰው እኮ እየሄደም ሊሞት ይችላል፣ ህይወታችንም ልናልፍ ይችላል። ሲኖራችሁ አድርጉ፣ በቃ አሰስቱ። እና ለዛ ነው ማዘር፣ አንቺ ብቻ ደስ ይበልሽ፣ አንቺ ብቻ ወርቅ ከላይ ከጸጉር እስከ ጥፍሯ ድረስ ወርቅ አለብሳታለሁ።
በጣም ደስ አለኝ በጣም። እግዚአብሔር ይስጥ። አንተም በልጆች አግኝ እንግዲህ።
አሜን።
አቤት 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 አቤት! በጣም ደስ ይላል። በጣም ደስ አለኝ። በስመ አብ ያምራል። እ?
በጣም ያምራል። የምር እዩት።
በጣም ነው የሚያምረው።
Wow!
አቤት አቤት!
ባገኝ አንገት የዚህን ምናምን የእጅ ብገዛልሽ ደስ ይለኛል።
አመሰግናለሁ። እሺ ውይ አመሰግናለሁ። እደግልኝ።
ግን እሱን ደግሞ ቀስ እያልኩ
ክፉ አይንካ፣ ክፉ አይንካ። እሺ እደግልኝ፣ እደግልኝ።
አሜን።
እንጀራ እጅህ ይባረክ፣ እጅህ ይባረክ። በልጆች አግኝ። የት ያረክልኝ እደግልኝ፣ እደግ። እስቲ ቆይ በመስታወት ላይ
ያን ነው የምትሄጂው። ያው እንግዲህ እናታችሁ ስስቅ ደስ ይላል። የምር በቃ ደስተኛ ስትሆን አይ እንደ ልጅ ሆነች፣ እንደ ልጅ እየቦረቀች ነው። መስታወት ይዛ ይኸው መስታወት ምናምን ብላ እየሄደች ነው።
አንተ ደግሞ እንዴት እንደምታምር አቤት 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 አቤት!
ሲጨመር እኮ ብዙ ነገር ያምርብሻል። ነይ የምሬን ነው።
ደግሞ ጥንጥ ናት። በጣም ነው የምታምረው። በጣም በጣም
በቃ ደስ ትላለች፣ ደስ ትላለች። በቃ ደስ ብሎሻል?
በጣም።
Wow!
ቀላል በጣም ነው የሚያምረው። አንተ ከጆሮዬ ጋር እንዴት እንደምሄድ እሺ።
በቃ አሪፍ ነው። እንደዛ ከሆነ ይሄ እቃ ይሄውና አሁን አውልቀሽ አስቀምጪ።
እሺ፣ አመሰግናለሁ።
ነገ ለበዓል ዝንጥት ያለሽ ፏት ያለሽ።
እግዚአብሔር ይመስገን። ተባረክልኝ፣ እደግልኝ። እሺ።
በዓሉም የሰላም እንዲሆን እስቲ ተመኝ። አባይ ግድብ ተገድቧል። በቃ እስቲ ደስ ያለሽ።
አባይ እግዚአብሔር ይመስገን። እግዚአብሔር ሁሉም ነገር እየተሳካልኝ መንግስታችን ውሎ ይግባ።
አሜን።
ዶክተር አብይ በቃ ያቀደውን አሳካ። ጠላትን በዛም በዚህም ስለ ይኸው አሸንፈናል። አባይ ተመረቀ። በጣም ደስ አለኝ። በጣም በጣም አንተም ተባረክ።
ያው ሳይኖረንም ብዙዎች አሁን መናገር የፈልገው ነገር አለ።
ትውልድ ይባረክ።
እኛ አሁን ህጻናቶች ነና እኛ በእኛ እድሜ ያለን አይደለም፣ ከኛ በላይ ያሉት እድሜ ላይ ሳይኖራቸው ቦንድ ቆርጧል። በነገራችን ላይ ምንም ሳይኖራቸው ለዛ ግድብ መስዋዕት ከፍለናል። ከ14 ዓመት ልፋት በኋላ እንግዲህ ያው ተመርቆ ሲያዩ ትላልቆች ያለቅሳሉ። እኛ ግን ያው ብዙም ባይሰማን አሁን ወጣቶች ምንም ባይመስለን ትላልቆች የከፈሉ መስዋዕትነት አለና ያለቅሳሉ እና በዛም እኔ ራሱ በጣም ደስ ብሎኛል።
በጣም።
ውድ ኢትዮጵያውያን ሙሉ መላው ደስተኛ ነው።
በጣም።
በዓሉስ?
በዓሉ በጣም ደስ ይላል። እንግዲህ ሁሉም ህዝቡን እግዚአብሔር በሰላም ያድርሰን ያድርሳችሁ። በጣም ነው ደስ አለኝ። በጣም አባይ ተገደበ። 2018 ስኬታማ አመት ነው። በጣም እናመሰግናለን።
ነይ። ነይ ግቢ ግቢ፣ እዚህ ውስጥ ግቢ።
ይኸው።
በዛ በዛ ዙሪና ዙሪ። ቻው ቻው፣ እንወዳቸዋለን። Like፣ share፣ subscribe አድርጉ። ለማሚ ስትሉ 20,000 እንገባለን ማለት ነው።
አዎ።
ማን ነው ግን ታላቅ? እኔ ነኝ። እኔ አረጀዋ ከሷ።
ወጣት ነኝ። ገና ገና ነው።
ገና ነው። ቤተሰብ
ቁመት በለጥከኝ እንዴ?
ልትመቺኝ ነው? ኮርኩሚኛ።
እንዴ ሸበላ አንበሳ እኮ ነው። አንበሳ እንደ ቁመቱ አንበሳ ነው ያስባል። ሳይኖረው ለእናቱ ወርቅ ምን ማን ነው የሚያስበው? በዛ እግዚአብሔር ይስጥ፣ እግዚአብሔር ይስጥ።
አሜን አሜን። ቻው ቢያቸው።
ትውልድ ሁሉም ይባረክ። ከሱ አይታችሁ ሁላችሁም ተምሩ። እሺ ቻው።
ቤተሰብ እንወዳቸዋለን። Like፣ share፣ subscribe አድርጉ። በቀጣይ ቪዲዮ ከተቻለን የበዓልን ቪዲዮ ዋዜማ እናሳያቸዋለን።
አዎ፣ ነገ እንገናኝ።
እንወዳቸዋለን። ቻው ቻው።
ነገ እንገናኝ። ቻው ቻው። ና ወይ ልጄ፣ አንበሳ አንበሳ አንበሳ።